Guys, look at the state of my eyelashes after the lash tech used super glue on my eye. I went
እንዴት በገዛ እጁ በገዛ ብሩ ገዝቶ አይኑን ያጣል? አስባችሁታል? ወላሂ በአሁኑ ሰዓት ላይ ደግሞ እኛም ሀገር ላይ ስለተጀመረ እባካችሁ ሴቶችዬ ራሳችሁን ጠብቁ ማለት ነው። አምራለሁ ብላችሁ ራሳችሁን ያላችሁን ነገር እንዳታጡ ጥንቃቄ እንድታደርጉ እላለሁ። ቪዲዮ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው አዲስ ቪዲዮ መጥቻለሁ። ወደ ቪዲዮ ከመግባቴ በፊት እህቴ እንዴት ነሽ ተሻለሽ ብላችሁ comment ላይ ሙስሊም ክርስቲያን ሳትሉ ለምትጠይቁኝ የኔ መልካም እህቶች አሁን ደህና ነኝ አልሐምዱሊላህ። ቁስሌም እየደረቀልኝ ነው። ለአላህ ምስጋና ይገባው። ሲቀጥል ወደ መጣሁበት ቪዲዮ ስገባ መግቢያ ላይ እንዳያችሁት በገዛ ብሯ በገዛ እጇ በእግሯ ተራምዳ ሄዳ የራሷን አይን እስከማጣት ደርሳለች ማለት ነው። አስባችሁታል። በዚህ ምክንያት ደግሞ ብዙ ሴቶች አይናቸውን እያጡ ነው ያሉት ማለት ነው። ስለዚህ እህቶቼ እባካችሁ ተጠንቀቁ ማለት ነው። ለምን ብትሉ ምን እንደሚያጋጥማችሁ አታውቁም ማለት ነውና በገዛ እጃችሁ ለማማር ብላችሁ በምታደርጉት ነገር አይናችሁን ልታጡ ትችላላችሁ። በቃ ባልሆነ ነገር ከማድረግ ያል ፈጣሪ እኮ አውቆ ነው ሁሉ ነገር አሟልቶ የሰጠን። እሱ በሰጠን ላይ የበለጠ ለማማር ብላችሁ ስታደርጉት ፈጣሪያችሁንም ታስቆጣላችሁ፣ ህይወታችሁንም አደጋ ላይ ትጥላላችሁ ማለት ነው። እና ከዚህ በፊት የሆነ ቪዲዮ አይቼ ነበረ። በእኛ ልጅ እኛ ኢትዮጵያዊ የሆነች ይህንን ነገር አይኗ ላይ አሰክታ መጨረሻ ላይ ግን አይኗ ኢንፌክሽን ፈጥሮባት እስከ እንትን መታመምና እስከ ማበጥ ወደ ካንሰር ሊለወጥባት እንደነበረ ቪዲዮ ሰርታ ለቃ ነበረ። በዛ ሰዓት ደግሞ እኔ ረስቼው ቪዲዮ አልሰራሁበትም ነበረ ማለት ነው። አሁን ደግሞ ብዙ ጊዜ social media ላይ ስገባ፣ በተለይ ቲክቶክ ላይ ስገባ እንደዚህ አይነት ቪዲዮዎች ነው ያለው። ብዙ ልጆች በዚህ ምክንያት eyelash ይሉታል ወይም ደግሞ አይን ላይ ለጊዜያዊ ተደርጎ የሚነሳው ሳይሆን እስከ ወር እስከ 2 ወር ምናምን በቃ ወዳ ሁሌ ከመለጠፍ ሁሌ እንትን ከማለት ይሉና አይናቸው የራሳቸው ቅንድብ ላይ እንትን የሚያሰኩ አሉ ማለት ነው። እንደ ጸጉር ዊግ ማለት ነው። አስባችሁታል? ጸጉራቸው ላይ ዊግ እንደሚሰኩት ሁሉ አይናቸው ላይ እንኳን ቅንድባቸው ላይ ያልሆነ በቃ የራሳቸው ያልሆነ ጸጉር ይሁን ከፕላስቲክ ይሰራ የእውነተኛ ጸጉር ይሁን እንዲሁም ደግሞ የእንስሳ ይሁን የሰው ይሁን ሳይታወቅ ያንን ነገር ደግሞ ከምን አይነት ኬሚካል እንደተሰራ ሳይታወቅ አይናቸው ላይ ያጣብቁታል። መጨረሻ ላይ ደግሞ አይናቸው ላይ ኢንፌክሽን ይፈጥርና ላዩ ላይ የተለጠፈበት ወይም ደግሞ glue ወይም ደግሞ ያ ኬሚካል ነገር አይናቸው ውስጥ ሲገባ አይናቸው ላይ በተኙበት እንደውም በቃ ይለጠፍና አይናቸው እንደዚህ ቀይ ሆኖ መጨረሻ ላይ ግን አይናቸው ብዙ ያጡ ሰዎችን አይቻለሁ ማለት ነው። እና በጣም ነው የሚያሳዝነው እህቶቼ፣ ባለን ነገር አልሐምዱሊላህ ብለን ፈጣሪያችን አመስግነን መኖር ሲገባን በፈጣሪ በሰጠን ንዕማ፣ በሰጠን ቆንጅና፣ በሰጠን ነገር ላይ ያንን ነገር artificial ነገር አምጥተን ስናጣብቅ ወይም ደግሞ ስንጨምር ደግሞ ፈጣሪ አሟልቶ አልሰጠኝም እኔ ራሴን አሳምራለሁ እስከ ማለት ነው እየደረስን ያለ ነው ማለት ነው። እና ሰው የራሱን የጸጉር ከመንከባከብ ይልቅ ለጭንቅላቱ ላይ ዊግ መስፋት ነው የሚያምረው። እንዲሁም ደግሞ አይናቸው ላይ ኩል ተቀብተው ያለቻቸው ቅንድብ ሳትበቃቸው ኩል ተቀብተው ባለቻቸው ነገር ላይ አልሐምዱሊላህ ብለው ፈጣሪያቸውን ከማመስገን ይልቅ የሜካፕ ነሽ ይሄ አይን ላይ የሚለጠፍ ነው። አይናቸው color እንኳን የአይናቸውን color ፈጣሪ የሰጣቸው የአይናቸው color እያለ አምጥቶ ይሄ ምንድን ነው የሚባለው ስሙ አይገባኝም። እና አይናቸው ላይ ራሱ የሚያለብሱ አሉ ማለት ነው። ገብቷቸዋል። አይናቸው ላይ ይሄ ቅንድባቸው ላይ የሰኩት ይቅርና አይናቸውን እንትን የሚያለብሱ አሉ ማለት ነው። ይህ ማለት ደግሞ ፈጣሪ በሰጣችሁ ነገር ደስተኛ አይደላችሁም ማለት እኮ ነው። ስለዚህ ወላሂ እኔ አልሐምዱሊላህ ረብል ዓለሚን ምንም ነገር ሳላደርግ ይሄ አሁን አረቦቹ ይሄ ለንሰንስ ነው የሚሉት ይሄ አይን ላይ እንትን የሚለው ነገር ማለት ነው። እናም እንደነገርኳችሁ አይናችሁ ላይ ከማድረግ ተቆጠቡ። ማድረግም ደግሞ ግዴታ አለብኝ ብላችሁ ካሰባችሁ ለአንድ ቀን የሚደረገው ዝም ብሎ አሁን ሜካፕ ካደረጉ በኋላ አይናቸው ላይ ይለጥፉታል። ከዛ ደግሞ ሺኤን ላይ ትንሽ ብር ነው፣ እሱን እንኳን ገዝታችሁ ለጊዜያዊ ማለት ነው። ያንን ግን ሁሌ ከማድረግ ብላችሁ ለወር ለ2 ወር እንደዛ ለ6 ወር የምታለጥፉትን ተውት። እሱ አይን ላይ ውስጡ ይሄ ውስጣችን የቅንድባችን ውስጥ ስለሚደረግ እንትን ኢንፌክሽን እየፈጠረ የብዙ ሰዎች አይናቸው እየጠፋ ስለሆነ ነው። ወላሂ የኛዋ ራሱ አንዷ በማያውቁ ብዙ እውቀት በሌላቸው ሰዎች ሄዳ ይሄንን ነገር አድርጋ አይኗ ላይ ኢንፌክሽን ፈጥሮባት የራሷን ቅንድብ እስከ ማጣት ያኔ አብሮ ነው እንትን የተነቀለው ማለት ነው። ያንን እንትን glue ወይም ደግሞ ማጣበቂያ ተደርጎ ስለሚደረግ ያንን ነገር እናነሳለን ብለው ሲታገሉ መጨረሻ ላይ ግን ምንድን ነው ያደረገው? እንደነገር ይቅርታ ግን እዚህ ጋር ልጆቹ አጠገቤ ስላሉ ነው። የራሷንም እንትን ቅንድብ አብሮ ነው የተነቀለው ማለት ነው። ስለዚህ ሌላ ነገር ከበፊቱ እንዲጨምር ብላችሁ እናምራለን ብላችሁ ስትለጥፉት የራሳችሁን ያላችሁን ፈጣሪ የሰጣችሁን እንኳን ታጣላችሁ ማለት ነውና ተጠንቀቁ። እኔ በህይወቴ እንደዚህ አይነት ነገር መጠቀምም አልፈልግም። አላህም ደግሞ እንዲጠቀም አያድርገኝ። ለምን ሐራምም ስለሆነ በእስልምና ደግሞ አይፈቀድም። ከዚህ በፊት ጸጉራቸው ላይ እንትን ይሄ ዊግ የሚሰፉ ሰዎች አላህ ሙስሊም ስላደረገን አልሐምዱሊላህ ምናምን ብዬ በእስልምና ስለማይፈቀድ ነው እንደዛ ያልኩት። ግን አንዳንድ ክርስቲያን ወገኖች ክርስቲያኖች አይታጠቡም ያለሽ ማን ነው ምናምን ብላችሁ የተቆጣችሁ ያላችሁ comment ላይ ስላየው ነው ማለት ነው። እና እኔ በክርስትና ይፈቀድ አይፈቀድ ስለማላቅ ይቅርታ አድርጉልኝ። እኔ እናንተ አትታጠቡም ሳይሆን እኔ ክርስቲያን ቤት እኔ ክርስቲያኖቹን የምወዳቸው ምክንያት ልንገራችሁ። እኔ አዲስ አበባ ላይ ምንም ነገር ሳላቅ ከገጠር ወደ አዲስ አበባ ጠፍቼ ሄጄ ከቤተሰቦቼ ተደብቄ ሄጄ ከዛ ወላሂ አንዲት የራሴ የማውቀው ልጅ ስለነበረ ዘመዴ እዛ አስገባኝ እሷ ቤት። እሷ ግን እንደ ቤተሰብ ሆና ነበረ እንትን ስትቆጣጠረኝ የነበረው እንደወጣ እንደ ልጇ ማለት ነው። በጣም ወዳኝ እንትን የሆነ የሙስሊም የክርስቲያኖች አመት በዓል ሲመጣ ሙስሊሞቹን እንዲያርዱልኝ አድርጋ ለብቻ ዶሮ ገዝታ ነበረ እንዲሰራ የምታደርገኝ ማለት ነው። ለራሴ እኔ ዶሮ መስራት የሚያወቅኩት እሷ ቤት ነው። ገና በ14 ዓመቴ ምናምን እንደዛ ተደብቄ ወደ አዲስ አበባ ሄጄ ነበረ። እዛ ሆኜ ወላሂ ላዚም ብዙ ነገር ያስተማረችኝ እንዲሁም ደግሞ ከወንዶች ጋር እንትን በቃ መቀራረብ እንደሌለብኝ፣ ልቤን ለወንድ መስጠት እንደሌለብኝ፣ ያልሆነ ወንድ አፍቅረሽ ህይወትሽ ይበላሻል። እንደገና የሰው ውጭ ሀገር እንኳን ብትሄጂ ያንን ወንድ እያሰብሽ እዚህ አሁን አዲስ አበባ ላይ ሆነሽ ፍቅር ብትጀምሪ ያንን ልጅ እያሰብሽ ቤተሰቦችሽን አትረጂም። ስለዚህ ፍቅር ይቅርብሽ። የሚፈልግሽ ሰው በስነ ስርዓት ከቤተሰቦችሽ ጋር ሄዶ ጠይቆ ያግባሽ እንጂ ይሄ ባልሆነ መንገድ ፍቅር ብትጀምሪ ህይወትሽ ይበላሻል ብላ ወላሂ ስትመክረኝ የነበረው እሷ ነበረች። ክርስቲያን፣ አንዲት ክርስቲያን እንደ እናቴ ማየት ማለት ነው። እና እሷ ቤት 10 ወር ሰርቻለሁ። ልጆች ነበረ የሚይዘው። በጣም ነው ተንከባክባ ምንም አይነት እንደውም አጎቴ ከዚህ ሀገር ከሳውዲ አረቢያ ብር ልኮልኝ እሷ በቃ ላደረገችልኝም ነገር እንደገና ኢሚግሬሽን ሄዳ በእኔ ቦታ ሆና ቆማ እኔ ተኝቼ እንቅልፌን ሳልጨርስ በጠዋቱ ነበር እዛ የምንሄደው ማለት ነው። እኔ ግን እዛ ሆኜ እንቅልፌ ሲመጣ በጎን ተኝ ትለኝና በእኔ ቦታ እሷ ተሰልፋ ከዛ ሰዓቴ ሲደርስ እኔን ከእንቅልፌ አስነስታ ግቢ ብላ የምታስገባኝ የነበረች ኢሚግሬሽን ከኔ ጋር ቆማ ይሄንን ሳውዲ አረቢያ እንዲመጣ የጨረሰችልኝ እሷ ናት። እንደ ምንም አይነት የቤት ኪራይ ሳታስከፍለኝ ብሬን በወር ልጇን የጠበኩላትን በወር እየከፈለችኝ ለቤተሰቦቼ ሙሉ ልብስ ገዝታ ለአባቴ ሱፍ፣ ለእናቴ ድሪያ እንዲሁም ደግሞ ለትንሽ እህቶቼ የምትፈልገውን ነገር ግዢ ብላ የእንትን የ10 ወር የቆየሁበትን ብሬን ሰታኝ ተንከባክባ ነው ወደ ሀገር የሸኘችኝ ማለት ነው። ከዛ ሀገር ሄጄ ከዛ ቲኬት ቆርጣልኝ ወደ ሳውዲ የሸኘችኝ ራሷ ናት ማለት ነው። ስለዚህ እኔ ለክርስቲያኖች ፍቅር ያለኝ በእሷ ምክንያት ነው። ለምን ከዚህ በፊት ከክርስቲያኖች ጋር እንትን ምንም ነገር አሳልፌ አላውቅም። ክርስቲያኛ በስልጤ ሀገር ሳንኩራ ወረዳ ክርስቲያን አልነበረም፣ አላቅም። ክርስቲያን ምን ያምልኮ ምን አይነት ሰው የሆኑ ስለማላቅ ማለት ነው። ስለዚህ ክርስቲያኖችን የምወድበት መንገድ በጣም ሩህሩህ፣ በጣም መልካም፣ በጣም ለሰው አሳቢ ናቸው በነገራችን ላይ። እና በዚች ሴት ነው ምክንያት ነው የክርስቲያኖችን እንድወዳቸው ያደረገችኝ። በእሷ መልካምነት ሁሉም ክርስቲያኖች መልካም ነው የሚመስሉኝ። ገባችሁ? ስሟ መቅደስ ትባላለች። ባሏ ደግሞ መላኩ ይባላል። ልጇ ደግሞ ያብስራ ይባላል።
ትንሿ ልጇ ደግሞ መክሌት ነበረች ማለት ነው። በጣም ነው የምወዳቸው ወላሂ። አሁን ስልክ ቁጥሯ ጠፍቶብኝ የት ባገኘሁት ብዬ እየፈለግኳት ነው ማለት ነው። በነገራችን ላይ እና በጣም ጥሩ ወላሂ እንደ ልጇ ከራሷ ጋር ቡና ቤት ይዛኝ ሄዳ እየጠጣች ለእሷ የምትገዛውን ነገር ለእኔ ገዝታ እንደ ሰራተኛ ሳይሆን እንደ እህቷ እንደ ልጇ አድርጋ ነበረ ስትንከባከበኝ የነበረው። የምፈልገውን ልብስ ገዝታልኝ የምፈልገውን፣ ያኔ እስልምና በደንብ አልገባኝም። ጸጉሬን ራሷ ስትሰራ ትወስደኝና ታሰራኛለች። ካፍቼ ነበረ የምበላቀጠው ማለት ነው። ሱሪ ለብሼ ምናምን የሆነ እንትን ቆዳ ያለውን ጫማ ገዝታልኝ ተውት አልኳችሁ። ለማንኛውም አልሐምዱሊላህ ሁሉ አልፎ አሁን ላይ ግን አልሐምዱሊላህ ረብል ዓለሚን። ግን ሆኖም ግን በጣም ነው የምወዳት፣ አላህ ይጠብቃት። እና በጣም መልካም ክርስቲያኖች አሉ፣ እንዲሁም መጥፎ በእኛም በእነሱም መጥፎ አለ። ግን በእሷ ምክንያት ነው ክርስቲያኖች እንድወድ አደረገችኝ ለማለት ያክል ነው። ያንን ደግሞ ቅር ያላችሁ ይቅርታ አድርጉልኝ፣ እናንተን ለመንካት ፈልጌ አይደለም እላለሁ። የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።